መናገር ባለብኝ ልክ የምናገራት። እናንተ ግን እንደዛ አይደላችሁ። እከሌን እንደዚህ ብላኝ፣ እከሌን እንደዚህ ብላ፣ እከሌን አምታ ትላላችሁ። እሺ እከሌን እንደዚህ ብላ፣ እከሌን ለእከሌ እንደዚህ አውርታ፣ ለእከሌም እንደዚህ ብላ፣ እከሌን እሷ ማን ስለሆነች ትላላችሁ። እሺ እሷን እንትን እኮ ስለሆነች እንትን ብላ፣ አያችሁ፣ በራሳችሁ አይደለም እኔን የምትታችሁኝ፣ በአንድ በራሳችሁ አይደለም፣ ከብዙ ማህበረሰብ ጋርና ከብዙ በጎች ጋር ነው የምታገናኙ። ስለዚህም ነቄ ስላልን ስታ ብለን አልፈናችኋልና ስትፈልጉ ጩ፣ ስትፈልጉ አላዝኑ፣ ስትፈልጉ እሪ በሉ፣ ስትፈልጉ ምናምን የራሳችሁ ጉዳይ። እየሄዳችሁ እየሄዳችሁ ወይ መድኃኒዓለም፣ ሰው እንዴት ዛሬ ሰው ነገ እስስት ይሆናል guys። ዛሬ ሰው ነገ አውሬ ይሆናል። Oh my goodness, oh my goodness። እኛ ኢትዮጵያኖች ግን ስንት አይነት ባህሪ ነው ያለን። አንተ መድኃኒዓለም ስንቱን ችላል ግን አንተ አይነት ጌታ እንዴ guys። ዛሬ ሰው ኧረ አንዳንዴም እኮ ከአንድ ከሆነ ሰው ጋር እኮ ወዳጅ ናቸው ይባሉ ተባሉ። ከሆነ ሰው ጋር እንዴ ከሁሉም ጋር ተባልቶ ተባልቶ ተናክሶ ተናክሶ ይሆናል እንዴ? ፈጣሪ አላህ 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 አላህ። Anyways ሌላውን ወሬ እንተውና ወደ ቁም ነገራችን እንምጣ ቤተሰብ። እሺ ምን አለችኝ ዞንዬ? ዞንዬ by the way ዞንዬ ስላትሰድባኛለች፣ እንስማላት፣ ስድቧን እንስማላት። ምን ሜጃለን? ቀን በቀን ስራ እየሰጠችን ነው። ዩቱባችን እንዳይቀዘቅዝ አደረገችን እኮ። አይ ዞኒ ተሸወድሽ። አይ ዝም ብትይ ይሻልሽ ነበር በሏት guys ሲሆን እኔ ቡና እየፈላው እጣን እያጨስኩኝ የምደበርበት ርዕስ ነው የምፈልገው ታውቂያለሽ። By the way ዞኔ በጣም ነው የሰደበችኝ። ቅስም የሚለብስ የሚሰርብ ስድብ ምናምን ነው ስላት የሰደበችኝ። ሰሙታላችሁ ያለችኝ። እንደ ዛሬ ቡና ቁርሱ ቸኮሌት ነው። አዎ ማሪ የኔ ፍቅር ያው guys እዚህ ቤት እኮ የህፃን ልጅ ቤት እኮ በሉት ቤት ጣፋጭ ነገር፣ ኬክ ነገር፣ ቸኮሌት ነገር በጣም ነው የምንወደው። ዳቦ እናንትን አላዘዝኩም ዛሬ ድፎ ዳቦ አዛለሁ ብዬ ነበር ከእንትን አላዘዝኩም guys። ኬክም ሰሞኑን ነበረ። ቂጣውን ይውማ ክፈቹና ክፈቹና ቂጣውን ይውማ ምን እንደሆነ ይኸው ቂጣ ጋግሬ ነበረ በቂቤ ልቀባው። አውጪው እስኪ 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 ክፈቹ አምጪው እስኪ አምጪው እስኪ ቂጣ ጋግሬ ቂቤ አሯል። ተይው ተይው ተይው። ቂቤ ቀብቼ ላቀርብ ነበረ አረረ። ከኬኳ ጋር ዳይፐር ስቀይርላት guys ማርያምን አሁን እንሰማለን። ጨዋታችንን ወደዚህ ነው። አግኝተናታል። Guys ለምንድን ነው ቀንዴ? Okay ይሄ ስላለ ነው። ሁሌ ጂጂ ፍቅሬ፣ የአሁኑ የሰሞኑ ርዕስ ጂጂ ናት እኮ። ትላንትና መጣቻ። ሁሌ ጂጂ አለ forever ጂጂ ትሆናለች። ትላንትና መልስ ከሰጠችን ከሳደበችን መልስ እንስጣታለን። ምን አባሽ አሽቃባጭ። ሁሌ ጂጂ አላለችም። ይሄ ፈልጎ አይደለ እንዴ የምትሰድበሽ? ገና አንድ ወርም ልንሄድባት እንችላለን። ባለችው ልክ ነው የሚመለስላት እንዴ። አሁን እናንተ ስሙ ቤተሰብ፣ እናንተ ስሙና መልስ አይገባትም ታያት በሉ ስሙሽ።
አንቺ ኑሮሽ አስተዳደግሽ በሙሉ ከአፍሪካ እስከ አውሮፓ በእግርሽ የመጣሽ ሴትዮ ደግሞ ከፍለን የመጣ ነው። የምን አባሽ ነው ከፍለሽ የመጣሽው? የ30 ደቂቃ እንትኑ ጎማው በተበሳ ዶሮ ማጠቢያ በሚመስል ሳፋ ላይ ተጭነሽ የ30 ደቂቃ መንገድ 2 ቀን ስለፈጀብሽ በመርከብ የመጣሽ የሚመስልሽ፣ እኔ ቁጭ በይ አዳምጪ፣ የመጣሽ የሚመስልሽ የተጣልሽ በሙሉ ትመጪና ይህንን ሚዲያ ታገኛለሽ።
በነገራችን ላይ ይሄ ያለችው ይሄ ንግግር እኔን አይመለከተኝም። ይሄ አሁኑ ምልክት የተናገረችው ማን ነው? በባህር የሄዱትን በሊቢያ የገቡትን እንስቶች እንዲሁም ወንድሞቻችንን ደግሞ አንዳንድ አሉ፣ ያው በሊቢያ የገቡ ቪዲዮ የሚሰሩ አሉ አይደል? የሚሳደቡ ምናምን እንደዚህ እንደኔ ቪዲዮ የሚሰሩ እነሱን ለመንካት ነው። እኔን አይመለከተኝም። በባህር ሄዳችሁ በሊቢያ የገባችሁ ያለችው እነሱ ነው፣ እኔን አይደለም። እኔ በ plane ነው የሄድኩት።
ከዛ ቁጭ ብለሽ እኛ ሰው ከሆነ ከተለፋብን ሰዎች ጋር no, no, no ቁጭ ብለሽ ስታወሪ no, you, me, no የፈለገ ነገር ይመጣል።
Me, me, no ባህር no plane ዞን።
የፈለገ you, me, no the same, no the same, no the same.
Me, me, you and me same, same.
አንድ ቀን እንኳን በደህና ውይይት ያለሽ ሚኒባስ ያለሽ እስከ ሱዳን በሙሉ እንደ ዶሮና እንደ እንቁላል ተጭነሽ ከዛ ሱዳን ከሱዳን
እንደ ዶሮ ተጭናችሁ እያለች ነው። Me, no.
ምንድን ነው የሚባለው? የት ነው? ከሱዳን ምንድን ነው?
መተማ ሊቢያ።
ምንድን ነው? ሳራ በረሃ። ያንን ሳራ በረሃ አቧራ የገባብሽ ጭስሽ በሙሉ እኔን ምሰልቢኝ በሙሉ ልክ ልክሽ ነው የምነግርሽ። ሊቢያ እናንተ ካርታው ጠፋብኝ።
ሊቢያ።
ሊቢያ።
ዞርዬ ካርታው ጠፍቶብሻል። ሁለት ልጆች ቤት መጥተውብሻል። የልጅ ልጆችሽ ካርታሽን ያጠፉብሽ እኛ አይደለንም ካርታሽን ያጠፋንብሽ። አልሙት ወይ ተጋዳይ ብለሽ ነው ዞን። እሺ።
አቧራው አልቀር የግመል ሽንት እየጠጣሽ የመጣሽ በሙሉ።
እናንተ የግመል ሽንት ይጠጣል እንዴ? በነገራችን ላይ የግመል ሽንት እኮ መድኃኒት ነው። አታውቂማ።
ቁጭ ብለሽ የተለፋ
እኔ በነገራችን ላይ ሞያሌ እያለሁ የግመል ስጋና የግመል ወተት ጠጥቻለሁ። ግን እናቴ ልክ አዲስ አበባ ስንመጣ ጸበል ምናምን አስጠምቃኛለች። ሞያሌ normal ነው የግመል ወተትና ስጋ ጠንካራ ያደርጋል። ምንም አይነት በሽታ አይዛችሁ ማለት ነው።
አባት አሁን እዚህ ላይ ቁጭ ብለሽ አንቺ ደግሞ አልሳካልሽ ብሎ የግመል ሽንትም ጠጣሽ የሳራ በረሃንም ሳታቋርጪ ቀስ ብለሽ ኢትዮጵያ ተመልሰሽ ያ እስታንቡል ላይ ቄጥሽን ከፍተሽ ልክ
Attention please, attention, attention። አሁን ስለ እኔ ነው እያወራች ያለችው፣ ስለ ኢስታንቡል።
እንደ ሊቢያ ባህር ፉር አርገሽ ውሃ
Guys፣ በነገራችን ላይ እኔ እንደ እንትን እንደነዚህ በሊቢያ የሄዱት እንዳለችው አይደለም። እኔ ደግሞ ኢስታንቡል ላይ ከገባሁ በኋላ ልክ በሊቢያ እንደሄዱት በ plane በሊቢያ እንደሄዱት ኢስታንቡል ላይ ሽንትሽን ፉር አድርገሽ ሸንተሽ አለችኝ። እሺ ዞንዬ ቀጥይ።
ከሙ
ከሙ ደግሞ አትወጣም። እሙ
ውሾች ውሃ እንደዚህ ውጥሽ አሁን ልጅ መጥቶ እንደ ልብ ያወራል። ልጆቹ መጠበቅ ይችላል። ያ ሽንትሽን ሹር ስታረጊ ተጋሩ
ሽንቴን ሹር ሳረግ እንግዲህ ኢስታንቡል ላይ ማለት ነው። እሺ።
እጅ ላይ ቁጭ ብሎ ከዛ ትመጪና እኔ እኮ በእናቴ እኮ እናቴ የመለስ ወታደር ነበረች። እኔ ደግሞ አንድ ቀን እግዚአብሔር ወደ እጄ ላይ ሲገባ እናቴ የሌንጮ ለታ ወታደር ነች ካላስባልኩሽ ልጅ ብሎ መድኃኒዓለምን ጠብቂ ጠብቂ።
አንቺ የእንደዚህ ወታደር ነኝ ከምትይኝ እኔ ደግሞ ራሴን አጠፋለሁ። ቀል ምንም እኮ ችግር የለውም። አንቺ እንደዚህ በይ ስትይኝ ሳትታገይ ጦር ሜዳ ሳትገቢ መተሽ እንደዚህ ብታስፈራሪኝ ከሆነ ወይም ደግሞ እንደዚህ እንድል ከፈለሽ ራሴን አጠፋለሁ። ዞንዬ።
አንቺ ዘረጡ።
ከጀርመን ኢትዮጵያ ትግል አይከብድም? ከጀርመን ኢትዮጵያ ትግል በኦንላይን አይከብድም? ዞንዬ አይከብድም? ቆይ ሌላም አለ guys የሰደበችኝ ታች where are you ዞንዬ፣ where are you? ስሙ።
እሙሟን እስታንቡል ላይ እንዴት በልቅጣ ሽንቷን ፉር እያደረገች እየሸናች ትግሬዎች ይዘውባታል። ስለዚህ
እኔ የምልሽ ኢስታንቡል ላይ እኮ ትግሬ የለም እኮ ኤርትራዊ ነው የሚበዛው። አታውቂም እንዴ? አልነገሩሽም እንዴ? ኢስታንቡል ላይ ትግሬ የለም ጌታ። ኢስታንቡል ላይ በብዛት ያሉት ኤርትራዊዎች ናቸው። ይሄን እንኳን ሲነግሩሽ information እንኳን ሲነግሩሽ ተሳስተዋል።
ጥቂት ናቸው ትግሬዎቹ። በጣም በብዛት ኢስታንቡል ላይ ኤርትራውያን ያለው ፋራ። እሺ።
እናቴ ትላለች።
እናቴ።
እናቴ የመለስ ዜናዊ ወታደር ነበር ትላለች።
እሺ።
ተጋሩን ከተናገረች እሙሟስ ትንሽ ሽንቷል። ያ ሽንትሽን ሾር ስታረጊ ተጋሩ እጅ ላይ ቁጭ ብሎ ከዛ ትመጪና እኔ እኮ በእናቴ እኮ እናቴ የመለስ ወታደር ነበረች። እኔ ደግሞ አንድ ቀን እግዚአብሔር ብሎ እጄ ላይ ሲገባ እናቴ የሌንጮ ለታ ወታደር ነች ካላስባልኩሽ እኔ ጅጅ ብሎ መድኃኒዓለምን ጠብቂ ጠብቂ። እናትሽ የመለስ ዜናዊ ወታደር ናት፣ ትወዷለች መለስ ዜናዊ። ትንሽ ቆይታ
By the way እኔ አሁንም መለስ ዜናዊን እወደዋለሁ። በነገራችን ላይ ድሮ ምናምን ሳይሆን አሁን ራሱ እወደዋለሁ። አዎ እናቴ መለስ ዜናዊ ወታደር ናት፣ እውነት ነው። መለስ ዜናዊን በጣም እወደዋለሁ። መውደድ እኮ ጥላቻ አይደለም። የምትሄጂበት ርቀት ምናምን ያሳዝነኛል። ችግሩን ያልሰማም እንጂ እኔ አላዳምጥሽም እንጂ yeah, I love መለስ ዜናዊ፣ በጣም ነው የምወደው፣ ወደዋለሁ። ዛሬ አይደለም ድሮም ነው እኮ የምለው። Yeah, እንዳልኩሽ በእኔ ዘመን የነበረው አሁን ሶስተኛ መሪያችን ጠቅላይ ሚኒስቴር አብይ አህመድ ነው። ከዛም በኋላ ማነው ስሙ ይሄ የደቡቡ፣ ከዛም ደግሞ መለስ። ስለዚህ እናቴ ደግሞ የእሱ አገልጋይ ስለነበረች በጣም ነው የምወደው። አሁንም ደግሜ ነው የምነግርሽ፣ በጣም ነው የምወደው። ይሄ እሉል ቂቂቂቅ ምናምን የምትሄጂበት ይሄ ሊያሾን እንዲበሏት ብለሽ የምትሄጂበት ርቀት ያስቀኛል። ደግምልሻለሁ፣ እወደዋለሁ። ነገም ከነገ ወዲያም እወደዋለሁ። በመውደዴ የሚጠይቀኝ ካለ እንግዲህ በራችን ክፍት ነው፣ መጥተው ይጠይቁኝ። ጅል አሮጊት። እሺ።
እናቴ የሌንጮ ለታ የኦነግ ሊቀመንበር ወታደር ነበረች አላልኩሽ? እኔ ጅጅ
ምን አገናኙ አሁን guys? የእሷ ንግግርና የኔ ንግግር ምን አገናኙ? ስለምን ወታደር ነው የምታወሪው? አሁን ወታደር ምናምን የምትዩ ነገር በሽንት ጉዳይ ነው አይደለ? እኔ ኢስታንቡል ላይ ሸናሽ የምትዩን ሽንት ካለቀቅሽው እንደውም ሰላም አላገኝም እኮ። እኔ እኮ በቃ ሊያሾ በዚህ በዚህ ጉዳይ ነው የምትሸማቀቀው። ሽንቴን አይደለም ካካም እያልኩ ካለ አምጡና ልቀቁ ብያቸዋለሁ እኮ። ግን የላችሁም፣ ምንም ነገር አይኖራችሁም። Online live ላይ ያደረኩትን ነገር ይዛችሁ አይደለም ልታሸማቅቁት የመጣችሁ። ዞኒ live ላይ ራሴ ያደረኩትን ነገር ከፍቼ ያሳየሁትን ነገር አይደለም። ያው በድብቅ ቪዲዮ የተቀረጸ እናንተ ሰው እጅ ላይ ኖሮ እስከዛሬ አፍኖ አስቀምጥ ስታስቢ እበት እበት ነሽ ቅሌታ የሚሆን። እኔማ አልተገረሽም እንዴ ዝሆንዬ አልተገረሽም? እንደዚህ ቅንብርጥ የሚያደርግሽ በስተርጅና አያቱ ነሽ። የልጅ ልጆች ቤትሽ ተቀምጠው እሽ ቅንብርጥ ያደርግሻል። Guys አልተገረዘችም ይሆን እንዴት ሴትዮ እንደዚህ የሚያደርጋት? አረ ቀዝቀዝ በይ በእናትሽ ቀዝቀዝ በይ እስኪ። አሁን እንኳን ተረጋጊ። የልጅ ልጆችን ቤት ውስጥ ህፃናቶች ቤት ውስጥ አሉ። የአያትነት ወግ ይኖርሽ። ሽንቴን አይደለም ለምን ካካይን አይደለም ምን አገባሽ? የኔ ቂጥ ለተጸዳዳው የኔ እሙሙ ለሸናው ምን አገባሽ? እንደው ቢኖር እንኳን ምን አገባሽ? አንቺም መሰሎቻችሁ ምን አገባችሁ? ቢኖራችሁ አይኖራችሁም፣ ሊኖራችሁም አይችልምም፣ አላደረኩትምም። ግን ቢኖራችሁ ራሱ ምን አገባችሁ? በቂጤ በቂጤ ያገባችሁ አያገባችሁ? አሁን እንኳን አያቱ ነሽ፣ ስርዓት የለሽም። በቃ ስለነቃንብሽ ልጅሽን ክበሽ ልጁን አንገት ልታስደፊ የመጣሽበት መስመር ስላልተሳካልሽ በእንደዚህ አይነት ወይ ትሄጃለሽ። አሁንም ነገም ከነገ ወዲያም ልንገርሽ ከፋኒ ጎን ነኝ። እኔና ፋኒ አንተዋወቅም፣ አላውቀውም፣ አያውቀኝም። እንደ ማንኛውም ሚዲያ ላይ ነው የማውቀው። ግን እውነት እንዳለው ስለሚገባኝ መርዝ እንደሆንሽ ስለማውቅ ከፋኒ ጎን ነኝ። መርዝ ነሽ አንቺ፣ መርዝ እናት ነሽ። ልጁን በህዝብ ዘንድ ልታስጠይው፣ ልጁን ልታስገልይው፣ ብቸኛ ልታደርጊው፣ ሰው እንዲሰድበው ልታደርጊው ታጥቃችሁ የመጣችሁበት ርቀት ስለሆነ ከጎኑ ነኝ፣ ይከራከረዋለሁ። አለቀ። ምን አሁን የመለስ ዜናዊ ወታደር ነሽ፣ ወታደር ናት እናትሽ፣ እኔ ደግሞ የከሌ ወታደር ነኝ እጥ ያስብልሻለሁ ምናምን። እኔ እና አንቺ የፖለቲካ ችግር አይደለም ያለብን እኮ በዚህ ሰዓት የፋኒ ችግር ነው። ምን እዛ እዛ ሱር ትሯራጫለሽ? ምን እንደ ሳር ውስጥ እባብ ትሽሎኮሎክ ያለሽ? የምትሄጂበት በቃ የምትሄጂበት ሊያሾ ተብሎ የሚጠየቅበትን reason ነው የምትፈልጊው። ማንም አይጠይቀኝም። ምክንያቱም እያንዳንዱ ንግግሬ ዩቱቤ ላይ አስቀምጬ ነው ያለሁት። አንቺ ቆራርጠሽ ወይም ደግሞ አንቺ በጣጥሰሽ የምትልኪውን ቪዲዮ አይደለም ለሚጠይቀኝ ሰው ዩቱቤ ላይ ገብቶ ያዳምጠዋል።
ግን ታሳዝኛለሽ። አሁን እንኳን የአያትነት ወግ የሌለሽ፣ ክብር የሌለሽ፣ እስኪ ተረጋጊ፣ ተረጋጊ። እኛ ከአንቺ ጋር fight እያደረግን ያለ ነው። ሚዲያ ላይ መተሽ አትዝረክረኪ። አሁንም አንደበትሽን ሰብስቢ፣ አፍሽን ዝጊ። የኢትዮጵያዊ እናት ክብር ወግ ይኑርሽ። ልጅሽ ጋለ በኢትዮጵያውያን ሴት እኮ የሚባለው እኮ በእናቶች ዘንድ ልጅሽ በዚህ ሰዓት ጋለሞታ ነው የምትባለው አይደለ?